አበጀሽ፣ እውነትም አበጀሽ። አያችኋት የገጠሯን ቆንጆ፣ አቤት መኮሳተር፣ አቤት እንዴት ሲያምርባት! ሳሚን እንዴትም እንደምታደርገው አያችኋት አይደለ? ያው ድንገት ክላሱን እያጸዳች ሳሚ መጣ ከኋላ። ያው እሷም ተኮሳትራለች። ሳሚም ያው ሳላውቅ አስቀይሜሻለሁ እያለ እየጠየቀ ነው ያለው። እሷ ግን ያው እንደ ቀልድ እያደረገ የሚስቀውን ተናዳበታለች እና ቂም ይዛበታለች። ያው እሱም ግን ስለተደናገጠ አሁን ያጠፋውን ነገር አለኝ ወይ እያለ እየጠየቃት ነው። ሰው ልቤ ልቡን ከተናገረ በኋላ አጠፋሁኝ ወይ እና እያለ እያፈጠጠችበት ይገኛል። ያው እሱም ደንግጧል። በእርግጥ ያው እሱም ለክፋት አልነበረም እንደዛ የሚስቀውም የሚጫወተውም ለክፋት አልነበረም። ያው የምትጫወተው መስሎት ነው። የገጠር ልጅ ደግሞ ኮስታራንና ኮስተር ብላ እንዴት እንደዚህ ታደርጋለህ እያለችው ነው። ያው ለማንኛውም ይቅርታ ጠይቋል። ይቅርታውን ስለጠየቀም እሷም ከልብ ይቅርታ የሚጠይቅና ከአፉ ይቅርታ የሚጠይቅ ይለያል በማለት ያው ይቅርታውን ተቀብላለች እና ደስ ትላለች። የምር አበጀች፣ እውነትም አበጀች ናት። የገጠር ልጆች እንግዲህ እንደዚህ ነን። የገጠር ልጅ በመሆኔ ደስ ይለኛል የምር። እና እንግዲህ እንደምታዩት የዋዳን ክፍል 62 ያው ማህሌትም እንግዲህ ሳሚንና የዋዳን በመካከላችሁ ምንድነው የተፈጠረው? ምንድነው ያለው ነገር እያለ ሳሚን እየጠየቀችው ይገኛል። ያው ሳሚም እውነተኛ ፍቅር ስለሆነ ምንም ሳይደብቅ ያው እውነታውን ነግሯታል። እሷም እንዲንከባከባትና እንዲጠነቀቅላት ነው ያስጠነቀቀችው። እሱም ደግሞ ከምታስቢው በላይ ነው የምጠነቀቅላትና የማስብላት፣ ከልቤ ነው ማፈቅራት እያለ መልስ ሰጥቷታል። ለማንኛውም ፍቅሩን ያብዛላቸው። ከዛ ጭቅጭቅና ስቃይ መከራ በኋላ እንደዚህ በመሆናቸው በጣም ደስ ይላል። አሁንም ፍቅሩን ያብዛላቸው፣ ጠላታቸውንም በሩቅ ያርግላቸው። ለማንኛውም እነሱ አሁን ላይ ማንንም አይሰሙም፣ ደስ የሚል ሁኔታ ላይ ነው ያሉት። ያው ሴረኛ አርፎ አይተኛም። በእርግጥ እንግዲህ ሊዲያም ያው እንደ በፊቱ አሁንም የሆነ ችግር ማሰቡ አይቀርም። ያው ዙሮ ለተንኮል የተፈጠረ ያው ተንኮል ነው ስራው። ወይ ከተንኮል የሚያተርፉት ነገር የላቸውም። ተንኮል ያው እንዳሴሩ ተንኮለኛ ሆነው ይኖራሉ። ሂሩትም ላይ ሕክምና ሄዳለች። ሂሩትን ሕክምና ይዛ በሄደችበት መካከል እንግዲህ ማህሌትም ማንን እንዳየች አይታችኋል። ማህሌትም ያው በመደናገጥ ማንን እንዳየ ፈዛ ቀርታለች። በሚያሳዝን ነገር ግን ያው የበፊት የድሮ ፍቅሯ እንደነበረ ነው እያስታወሰች ያለችው። እሱም ደንግጧል ለመደንገጡ። ማን ነው በየዋዳን ደስታ የሚደሰት? በየዋዳንና በሳሚ ደስታ የተደሰተ? እኔ የምር ያ ሁሉ ስቃይና መከራ አልፎ እንደዚህ ሆኖ አንድ ላይ በማየቴ እኔ በጣም ነው ደስ እያለኝ ያለው። የምር በጣም ታሳዝነኝ ነበር የዋዳን ድራማ መሆኑን እያወቅኩ በጣም ታሳዝነኝ ነበር። እንደዛ ስትሆን በአጎቷ ሚስትም እንደዛ ስትሆን በአጎቷ ልጅም እንደዛ ስትሆን በጣም ታሳዝነኝ ነበር። አሁን ላይ ግን ደስ የሚለው ያ ሁሉ ነገር አለፈ። ያው ትንሽ አጎቷን ብታጣም ግን አሁን ላይ ትንሽ ደስተኛ ሆናለች። ያው ሳሚ ጋርም ስንት ነገር እንዲህ ሲኳኋኑ እንዳልኖሩ ሁላ አሁን ላይ በፍቅር እየከነፉ ይገኛል። ፍቅሩን ያብዛላቸው፣ ለእነሱ ክፉ የሚመኘውን ያርቅላቸው። ሰላም ሰላም ብያለሁ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የኦዳን ድራማ ተከታታዮች በሙሉ ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። Like፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሆኑ እና እንግዲህ እንደምታዩት ክፍል 62 ያው ማህሌትም እንግዲህ ሂሩትን ወደ ሕክምና ይዛ እንድትሄድ ሳሚ እየነገራት ይገኛል። ያው ማህሌት ትንሽ እሷም ክስ ስላለባት ያው ብትፈራም አይዞሽ ምንም ችግር ነገር የለም፣ ምንም የሚፈጠር ነገር የለም፣ ሁሉንም ነገር እኔ አውቀዋለሁ ምናምን እያላት ነው። እና ያው ሂሩትንም ሕክምና ይዛ ትሄዳለች። ያው እሱ እንግዲህ እቤት ቀርቼ ሊዲያን የማናግረው ነገር አለኝ እያላት ነው። እንግዲህ ያው ተጠራጥሯል። በባለፈው ያው ላይ እንደዛ ባደረገው ነገር እሷ በሻይ የሆነ ነገር እንደሰጠች ያው ተጠራጥሯል። እና እንግዲህ እስቲ ምን እንደሚፈጠር ወደፊት እናያለን።